የዶክተር ሞጋ ፊሪሳ የቀብር ስነ ስርዓት ተፈጸመ። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ አገኙ። ዶክተር ሞጋ ፍሪሳ ባደረባቸው ህመም በ97 ዓመታቸው ባለፈው ህይወታቸው ያለፈ ሲሆን በትላንትናው ዕለት በኮልፌ በሚገኝ የሙስሊም መቃብር የቀብር ስነ ስርዓታቸው ተፈጽሟል። የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ባወጣው መግለጫ እውነተኛ የኦሮሞ ታጋይና የነጻነት ትግሉ አርበኛ በሆኑት የተከበሩ ዶክተር ሞጋ ህልፈት የተሰማንን ጥልቅ ሐዘን እንገልጻለን ብሏል። መግለጫው ሲቀጥልም ዶክተር ሞጋ ለኦሮሞ ህዝብ ፍትህ፣ ክብርና ነጻነት መከበር የማይናወጥና የዕድሜ ልክ ቁርጠኝነት ያሳዩ ናቸው። የህይወት ታሪካቸው ከኦሮሞ ህዝብ ትግል ታሪክ ጋር የተገናኘ ነበር ያለ ኦፌኮ ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ለሚያውቋቸው መጽናናትን ተመኝቷል። ዶክተር ሞጋ ቢያልፉም መንፈሳቸውና ሀሳባቸው እንደማያልፍ የጠቀሰው ኦፌኮ እሳቸው የጀመሩትን ለማስቀጠል እንደምሰራም ቃል ገብቷል። በኮልፌ መቃብር ከተከናወነው የቀብር ስነ ስርዓታቸው ላይ የኦፌኮ ሊቀመንበርን ፕሮፌሰር መረራ ጉዲናን ጨምሮ የፓርቲው አባላትና ሌሎችም ሰዎች ተገኝተዋል። ነፍስ ይማር። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኝ እንዲሁም ሚዛናዊ መረጃ ያገኙ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።